አይደለም፣ መልካም ሰው አይደለክም። የምር እኔም በየቀኑ ጭቅጭቅ ምናምን አያጣክም። እንኳን እዚህ ሀገር መጥቼ እዛም ሆኜ ደውሎ አንድ ቀን በሰላም አውርተን አናውቅም። ሁሌ ጭቅጭቅ። እንዴ ምንድን ነው አንተ?
በዚህ አሁን እኔ ተጨቃጫቂ ነኝ።
አዎ፣ ሲጀመር አንተ ቤተሰቦቼም እኮ ድሮ አይወድህም ነበር።
አይ ቤት አልገባም፣ በእውነት አልገባም። እግዚአብሔር ኧረ አልገባም። በስመ አብ።
እና የት ነው ታዲያ የማወራክ?
አልገባም። መኪና ውስጥ፣ ያው መኪና እዛ ጋር ቆሜያለሁና መኪና ውስጥ እናወራለን። ለምን መሰለሽ አሁን ሰዓቱ already መሽቷል።
እኔ እኮ እዚህ ሰፈር እዚህ ድረስ ያስመጣው እኮ ቤት እንድትሆን ነው እንጂ የመኪናማ እኔ ወደ ከተማ ወደ አንተ ሰፈር አልመጣም።
ገብቶኛል። ምን አዘጋጅተሽ ነበር?
አይ በቃ እራት ምናምን ጋብዘህ አስቤ ምንድን ነው እንደዚህ አንድም ቀን እረፍት አትሰጠኝም እንዴ? አሁን ላይ ለፋሁት እኮ ደስተኛ እንድንሆን ብዬ መሰለኝ።
እኮ ምንድን ነው እኔ ደስታሽን ያጎደልኩት?
ጭቅጭቅህ ነው፣ ሁሌ ጭቅጭቅህ።
አሀ፣ እኔ ጨቃጨቅሻለሁ ማለት ነው። ለዚህ ነው የወጣሽ ከማንም ጋር cheat የምታደርጊው?
ስርዓት ያዝ፣ ከማንም ጋር አትበል። ለሰው
ከሌላ ሰው ጋር ትሄዳለች እንዴ? ከሌላ ሰው ጋር ትሄዳለች ወይስ
ኧረ ዝም ብሎ ነው በእናትህ።
በቃ።
ሰላም ሰላም ቤተሰቦች፣ የሳምንት ፕሮግራም እንግዲህ ዛሬም ጀምሮ እኔ ፕሮግራም ማዘጋጅላችሁ ጨርቆስ show ዳኒ ብራስኮ ነኝ፣ ከች ብያለሁ ማለት ነው። ዛሬም እንደተለመደው እንግዲህ ለእናንተ አዳዲስ ቪዲዮዎችን እየሰራሁ እንግዲህ መምጣቴን ቀጥያለሁ ማለት ነው። ዛሬ የመጣሁበት ጉዳይ ምን መሰላችሁ? አንድ እህታችን እንግዲህ ሳውዲ አረቢያ የምትኖር እህታችን ረጅም ጊዜ አውራት ነበረ፣ በስልክ እናወራ ነበር። ዛሬ መጥታለች ኢትዮጵያ፣ አንድ ሳምንት ሆኗታል። እስቲ እሷን ለማግኘት እሄዳለሁ። ከእሷ ጋር ማድረገውን ቆይታ እንግዲህ ትጋበዙልኛላችሁ። ይቺ እህታችን በጣም እወድሃለሁ ብራስኮዬ፣ ታስፈልገኛለህ፣ ባለትዳር ነኝ፣ ግን አንዳንድ ነገሮች አወራለሁ፣ ማውራት አለብን፣ መነጋገር አለብን። አሁን ያለሁበት mood ጥሩ አይደለም፣ ጥሩ ላይ ስላልሆንኩኝ ታስፈልገኛለች። እሷ ጋር እንሄድና የማደርግላችሁን ቆይታ ከኔ ጋር ትጋበዛላችሁ ማለት። ዓለም ላይ ያላችሁ ኢትዮጵያኖች በጠቅላላ ማለት ኩዌት፣ ሳዑዲ፣ ዱባይ፣ ኦማን፣ ጆርዳን፣ ዩናይትድ አረብ ኢማራት ያላችሁ እህት ወንድሞቼ ከልብ አድርጌ አመሰግናለሁ ማለት ነው። አሜሪካም ያላችሁ subscribe፣ like እና share እያደረጋችሁ እንግዲህ ያበረታታችሁ እንግዲህ ከልብ አድርጌ አመሰግናለሁ። ከስር በማስቀምጥላችሁ contact እንግዲህ የፍቅር ምንድን ነው ገጠመኝ ካላችሁ እንግዲህ መደወል ትችላላችሁ። ታሪካችሁን መታችሁ ማካፈል ትችላላችሁ ማለት ጨርቆሴ show ይቀጥላል ማለት cheater ኦችን ወደ ግራ እናደርጋለን። እንግዲህ የሚማግጡትንም እንደዛው ትዳርን እናበረታታለን። ልጆች ቤተሰብ እንዲፈርስ አንፈልግም። ሰላም ለኢትዮጵያችን። ዳኒ ብራስኮ ጨርቆሴ show ይቀጥላል ማለት ነው። ዓለም ላይ ያላችሁ ኢትዮጵያኖች እንግዲህ ከልብ አድርጌ አመሰግናለሁ። ሰላም ለኢትዮጵያችን ማለት ነው። አዲስ ዓመት መልካሙን ተመኘውላችሁ። ከጨርቆሴ show ጋር እንግዲህ አብራችሁ ትቀጥላላችሁ ማለት subscribe፣ like እና share በማድረግ ከኔ ጋር ሁኑ። ጨርቆሴ show ይቀጥላል። ዳኒ ብራስኮ big up። ነበር። እስኪ እሷን ለማግኘት እሄዳለሁ። አሁን ያለሁበት አካባቢ ቦሌ ቡልቡላ የሚባለው ሰፈር ነው። ቦሌ ቡልቡላ አካባቢ ነው የቀጠረች። እዛ ሄድና ከእሷ ጋር የማደርገውን ቆይታ እንደው ተጋበዙልኝ ማለት ነው። ምን እንደፈለገች አላውቅም። በጣም በተደጋጋሚ ደውላልኝ ነበር። ያለውን ነገር እስኪ አብረን የምናየው ይሆናል ማለት ነው። እስኪ ለእሷ ልደውላትና ምን እንደምትለኝ እንስማ። Already ያለችኝ ቦታ ደርሻለሁ። እስኪ አብረን የምናየው ይሆናል። ከኔ ጋር አብራችሁ ቆዩ። Subscribe፣ like እና share በማድረግ የዳኒ ብራስኮ ቤተሰብ መሆን ብቻ ነው ማለት ነው። ደግሞ ውጭ ያላችሁ እህቶች ሳውዲ፣ ዱባይ፣ ኩዌት፣ ኦማን፣ ጆርዳን፣ ዩናይትድ አረብ ኢማሬት እንዲሁም ደግሞ እስራኤል ያላችሁ እንዲሁም ደግሞ የተለያየ ዓለም ላይ ያላችሁ የደወላችሁ ብራስኮ ብራስኮ ማግኘት እንፈልጋለን። ስልኳ ተይዟል። የሚገርም ማግኘት ለምትፈልጉ ሁሉ ከስር የማስቀምጥላችሁ contact አለ። ከኔ ጋር አብራችሁ ትሆናላችሁ። ታሪካችሁን እየመጣችሁ ለዚህ ታው እንደው እናወጋለን፣ እንማርበታለን። ስለዚህ እወዳችኋለሁ። ታሪካችሁን አካፍሉ ኑ። Cheater ኦችን ደግሞ እናጋልጣለን። የእውነት ነው የምላችሁ። እስቲ እየደወልኩላት ነው፣ ምን እንደምትል አላውቅም። Hello፣ ጤና ይስጥልኝ። Hello፣ ጤና ይስጥልኝ። እንዴት ነሽ? አለሁ። ማን ነው ስልክሽን ያነሳው? ደውዬልሽ፣ ይሄ ስልኬ ሌላ ነው፣ አዲስ ነው።
Okay፣ አንተ ነህ እንዴ?
Yeah፣ በሌላ ስልክ ነው የደወልኩሽ። አዎ መጥቻለሁኝና ያልሽኝ ቦታ ነው ያለሁት። እስቲ
የት ገና እየታየኝ አይደለም።
ቦሌ ቡልቡላ ያልሽኝ ቦታ አለ አይደል?
አዎ፣ እዛ ነው።
የመጀመሪያው ይሄ ብሎክ 6 ያለበት መግቢያው ላይ፣ ይሄ ዋናው መንገድ መግቢያው ላይ
እሺ፣ አዎ፣ በዛ በኩል ነው።
እዛ ጋር ነኝ ያለሁት። Okay፣ እስቲ እኔ እታይሻለሁኝ።
አዎ፣ አሁን አይቻለሁ። ወደ
በፎቶና በአካል አንድ አይነት ነሽ። ሁሉ ሰላም?
ኦ ያው እንዴት ነህ?
እንዴት ነሽ? ሁሉ ሰላም ነው?
ደህና ነኝ አለሁ።
Peace ነው? እንዴት ነሽ? አለ ሁሉ ሰላም። ቤትሽ እዚህ ነው እንዴ?
ስለመጣህ አመሰግናለሁ። እውነት እንድትመጣ።
ችግር የለውም። ቤትሽ እዚህ ነው እንዴ?
አዎ እዚህ ነው።
ማርያም አሪፍ ሰፈር ነው፣ ያምራል። እዚህ ገዝተሽ ገብተሽ ነው?
አዎ በጣም። አዎ ያው 2 ሳምንት ምናምን።
ስንት ጊዜ ሆነሽ እዚህ ከገዛሽ? ስንት ከመጣሽ ነው? 2 ሳምንት ከመጣሽ 2 ሳምንት ሆነሽ?
አዎ
በስመ አብ አሪፍ ሰፈር ነው ያላችሁት።
ዛሬ ነገ እያልክ ሳትመጣ ቀረክ።
አሪፍ ቤት ነው የገዛሽው።
ሳትመጣ ዛሬ ነገ እያልክ።
አዎ ትንሽ ነው ያልተመቸኝማ። ያው አይመችም ስራ busy፣ የኔ ስራ ታውቂው የለ።
Okay።
ሳውዲ እንዴት ነበር?
እሱማ በጣም አሪፍ ነው እውነት።
አሪፍ ነበር። ማርያም አሪፍ።
ያው ከዚህ ይሻላል መቼስ።
እና ምን ተሰማሽ ስላገኘሽኝ?
ውይ በጣም ነው ደስ ያለኝ። አመሰግናለሁ። እሺ ስለመጣክ።
ችግር የለውም።
ከምንቆም አንግባ
አይ ቤት አልገባም እኔ በእውነት አልገባም።
እንዴ?
እግዚአብሔር ኧረ አልገባም።
ምን ማለት ነው?
በስመ አብ አልገባም።
እና የት ነው ታዲያ ማውራክ?
መኪና ውስጥ ያው መኪና እዛ ጋር ቆሜያለሁና መኪና ውስጥ እናወራለን። ለምን መሰለሽ አሁን ሰዓቱ already መሽቷልም
እኔ እኮ እዚህ ሰፈር እዚህ ድረስ ያስመጣው እኮ ቤት እንድትሆን ነው እንጂ የመኪናማ እኔ ወደ ከተማ ወደ አንተ ሰፈር አልመጣም እንዴ?
ገብቶኛል። ምን ምን አዘጋጅተሽ ነበር?
አይ በቃ ምን እራት ምናምን ጋብዘህ አስቤ ነው።
ኧረ እራት አዘጋጅተሻል?
አዎ እውነት።
በእውነት ምን ሰርተሻል?
እና እንደዚሁ እጠራሃለሁ እንዴ?
አይ ቤትማ ባለትዳር ቤት እንዴት ይኬዳል? ይኬዳል አይኬድም እኮ።
እንዴ ምን ማለት ነው? ምን ችግር አለው?
ባልሽ የለም እንዴ?
አይ የለም እሱ ክፍለ ሀገር ስለሆነ ስራ ምናምን የሚሰራ አንድ ሳምንት ምናምን ምናምን ቆይቶ ስለሚመጣ ችግር የለውም።
ባልሽስ የለም? እስቲ እግዚአብሔር ስራውቱ okay።
እሱ ደግሞ ቢኖርም ምንም አይልም። ና እንሂድ ይሻላል ና እንዴ
አይ ተይ አልገባም። ለምን መሰለሽ no ቁም ነገር መኪና ውስጥ እናወራለን። ሌላ ቀን ምን እሱ እያለ እመጣለሁ።
እንዴ ለምን ቤት እንደዚሁ እንትን ማውራት አለ እንዴ?
አይ no ለምን መሰለሽ ባለቤትሽ ባለበት ሰዓት እናወራለን። ችግር የለውም እመጣለሁ። ባይሆን እሱ እስኪኖር መጥቼ ያለ no ቤትም አልገባም።
እውነት የማይሆን ነገር ነው።
ጌታን ነው የምልሽ። እዛ መኪና ውስጥ
እና እዚህ ድረስ ያስመጣው እኮ ቤት ውስጥ እንድጋብዝህ እኮ ነው።
ችግር የለውም። አሁን መኪና
ደግሞ ለማውራትም እንደነገርኩ እንዳናገርኩ ከሆነ ማውራ ነገር አለ ስላልኩ ከቤት ነው ማውራት የፈለግኩት።
ኧረ አሁንማ ቤትም አልገባም እንዴ።
ውጭ ላይ ማውራት አልችልም።
አሁን ለምን መሰለሽ የባለትዳር ቤት ዝም ብሎ አይገባም።
ኧረ እውነት እውነት ችግር ሲጀመር እሱም ያውቃል እኮ ችግር ምንም አይልም።
ባይሆን እዛ መኪና ውስጥ እንሂድና እናወራለን። አይ በእግዚአብሔር አይደለም።
የእውነት ነው እውነት በእኔ ይሁንብህ ችግር የለውም።
አይ no ቤትም አልገባም። ጌታን ነው የምልሽ። ለምን ስሚ፣ ስንተኛ ፎቅ ነሽ ቤትሽ?
ና አምስተኛ ላይ ነህ
አምስተኛ። አሪፍ ሰፈሩ ግን አሪፍ ነው። በስመ አብ ለምቷል።
እኮ ና። እሺ ና ና ና በእናትህ
በጣም ቆንጆ ቦታ ነው። መንገድ ዘጋ ነው ወደዚህ ጋር አልገባም።
እሺ ና።
እውነቴን ነው፣ እኔ አልገባም። እውነት እግዚአብሔር ቂርቆስን አልገባም። ለምን መሰለሽ?
እህ ታዲያ እንዴት ነው ላናግርህ የምችለው? ታዲያ ያስመጣሁህ እኮ ያናገርኩህ እኮ እኔ ለምን መኪና ውስጥ ለምን አይመችም ለማውራት መኪና ውስጥ?
ቆይ ይኸውልሽ መኪና ውስጥ እንግባና እቤት አልገባም። ማርያምን አልገባም። ባይሆን መሰለሽ ቶሎ ቶሎ እናወራና አሁን already ስለመሸም ቢሮ አዎ ገብቶኛል።
እኔም እኮ ለዛ ነው ያልኩህ። አንደኛ ነፃነት አግኝተህ የምታወራው ቤት ውስጥ ነው።
ቢሮም ስለምገባ ባይሆን ባለቤትሽ ባለበት ሰዓት እኔ እመጣለሁ። እኔ መኪና ውስጥ እንሂድና መኪና ውስጥ እና ጌታን ነይ ችግር የለውም።
ኧረ የእውነት ችግር የለውም። እኔ እኮ ያዘጋጀሁት እኮ አንተ ትመጣለህ ብዬ ከስንት ሰዓት ጀምሮ ስጠብቅህ እንደነበረ። ኧረ በእኔ ይሁንብህ ና በእናትህ ና፣ እውነት ና።
ኧረ አይሆንም፣ ጌታን አይሆንም። እኔ አልገባም። እግዚአብሔር ነው። ነይ መኪና ውስጥ እንሂድ፣ ግድ የለሽም።
ለምን? ኧረ ችግር የለውም ና፣ የእውነት ና።
ለምን መሰለሽ ሰዓት ሄዷል። እግዚአብሔር
እና ምን ችግር አለ? ሰዓት ቤት የእኔ ቤት እኮ ነው የገዛሁት፣ ቤቴ ነው አልተከራየሁት። ምን ችግር አለው?
ግድ የለሽም። ምን እኔ እንትን ደብሮኛል። በእግዚአብሔር ጌታነቴ ነው።
ኧረ እውነት አይደብርክ፣ ምንም ችግር የለውም አልኩህ እኮ።
ነይ ልንገር፣ አንድ ነገር ልንገርሽ፣ ስሚ፣ መኪና ውስጥ ቁጭ ብለን እናወራና አንዳንድ ነገሮች አውርተን ባይሆን ሌላ ቀን እመጣለሁ። ምግብ ሰሪና ምግብ እንደ ባለቤትሽ ባለበት ሰዓት ነይ እንሂድ፣ ግድ የለሽም።
ይሄን አጋጣሚ ደግሞ ማግኘት አልችልም። የእውነት ነው።
ችግር የለውም። ኧረ ቤትሽም አልገባም እንደ ነውር ነው። ነይ ነይ እንሂድ፣ ግድ የለሽም።
ኧረ ምንም ነውር የለውም እኮ ችግር የለውም።
በእግዚአብሔር በእግዚአብሔር አታስጨንቂ። በማርያም ለመሰለሽ እቤት አይገባማ።
ወይኔ ጉዴ!
አሁን እቤታችሁ ገብቼ ምን
እኔ እውነት ፈታ ያልክ ሰው ነበር የመሰልከኝ።
ኧረ እንደዚህ አይሆንም።
ለምንድን ነው የማትገባው?
የባለትዳር ቤት አይገባማ፣ ነውር ምንም ነው።
ኧረ ችግር የለውም። ምንድን ነው?
ሌላ ቀን እግዚአብሔር።
ወይኔ ኢትዮጵያ።
ሰፈራችሁ ግን ያምራል በጣም በስመ አብ።
አዎ እኔ ስጀምር መርጬው ነው እንትን ያልኩት።
ቦሌ የቱ ጋር ነው? በዚህ ነው።
አዎ ቅርብ ነው ለቦሌ ደግሞ ያው ይመቻል።
በጣም ነው። አዎ location ኑ ምናምን በጣም ምርጥ ነው።
የፈለግከውን ነገር ታገኛለህ። እና ለምን እዚህ ሰፈር አትገባም አንተስ?
እገባለሁ እገባለሁ። ቀስ ብለን ይሻላል።
ያው የምሬን እኮ ነው።
እንዴት ነሽ ታዲያ? ሁሉ ሰላም? ስንት ጊዜ ሆነ?
አዎ
እና እንዴት ነሽ?
አለሁ። እንዴት ነህ?
ሁሉ ሰላም?
ደህና ነኝ።
ቤት እኮ መግባት እኮ
ኧረ አንተ ዝም ብለህ ነው የተጨነቅከው እንጂ እኮ ምንም ችግር የለውም ብትገባ ኖሮ።
ኧረ ችግር ያለው ይከብዳል ይከብዳል።
የእውነት ዝም ብለህ ነው የተጨነቅከው።
ትዳር ያለው ወይስ ገብቼ ምን ልሆን ነው?
ኧረ ያን ያህል ከባድ ነገር አይደለም። ምን ትዳር ቢሆንስ ምን ችግር አለው?
በእውነት
ለማውራት አይደለ የጠራሁህ? ደግሞ ያው ብዙ ጊዜ ሆነን ካወቅኩህ እኮ ማውራት እዛም እያለሁ አወራህ አልነበረ?
እሱማ እዛ እያለሽም ታወሪ ነበር።
ስለዚህ ያው
ታዲያ ጓደኛ እያለሽ ምንድን ነው እስኪ የተፈጠረውን ነገር ንገሪኝ። ከጓደኛሽ ጋር ማለት እኔና አንቺ ስንተዋወቅ ስንት ጊዜ ሆነናል?
ኧረ ረዥም ጊዜ ሆነን።
4 ዓመት። እዛ ስንት ዓመት ቆየሽ?
5 ዓመት ነው የቆየሁት እዛ።
5 ዓመት። ከኔ ጋር የኔን show የምታውቂው ከስንት ዓመት? ከ2 ዓመት በፊት ነው?
ኧረ አዎ፣ ረዥም ጊዜ ነው። ወዲያው እንደሄድኩ ያው እዛ በጣም ስልክ ምናምን ስለምጠቀም ያው በዛ ምክንያት።
እኔ የምታውቂኝ የጨርቆስ show እያለ ማለት ነው።
አዎ፣ እና በጣም ነው ደስ የምትለኝ።
ስንት ቻናል የቀየርኩት? ሶስት አራት እኮ ነው የቀየርኩት።
ኧረ እኔ ሲጀመር የማላውቀው ነገር የለም። ከእናንዳንድ እኮ ነው የምከታተልክ እያንዳንዱን ነገር። እንደውም ከአንተ በላይ አንተን እኔ ነኝ የማውቀው ብዬ ነው የማስበው።
እንዴት?
በጣም ነው ማደንቅህ፣ በጣም ነው የምወድህ፣ ትመቸኛለህ።
እሺ።
በቃ እንጃ።
ኧረ mood እያልሽ ነው።
የእውነቴን ነው እንደውም ማለት ነው።
አንቺ እዛም እያለሽ እንደዚህ እንደምታወሪው ነገር አሁን ልትደግሚ ነው እንዴ? እዛም እንደዚህ ነው።
ያው በቃ አሁን እንደውም በነፃነት በአካል ስላገኘው ካጠገብህ እስከምነግረው ነበር እንደውም ቸኮልኩት የእውነት።
በእውነት?
እና በቃ እኔ እንጃ እዛ ራሱ ማለት ነው እንደውም ረዥም ጊዜ ቆያለሁ ወይ 6 ዓመት ምናምን አደርገዋለሁ ብዬ በቃ ከአቅሜ በላይ ሲሆንብኝ ነው ቀኑን በመጀመሪያ 5 ዓመት ቆይቼ እመጣለሁ ብዬ ነበር የሄድኩት። ግን ያው እዛ ስራ ምናምን እንትን ስትል የሆነ ገንዘብ አጠራቅመህ አይደል ወደዚህ የምትመጣ እና 6 ዓመት ምናምን ላደርገው ነበረና በቃ ከአንተ ጋር ምናምን የሆነ አይምሮዬን የተቆጣጠርከኝ በቃ በየቀኑ አንተን ሳላይ ካልውልም ማለት ትችላለህ።
ትክክል። ኧረ አንቺ እየቀለድሽ ነው። እኔ እያሳቅሽ ነው።
እንዴ አታምነኝም እንዴ?
ኧረ ቂርቆስ።
እንደዛ ባይሰማኝ ኖሮ ቶሎ መጥቼ አንተን አገኘህ ነበረ። ሳምንቱ ነው ያው ከመጣው ጀምሮ እኮ በየቀኑ ነው የምደውልልህ፣ ስልክ አታነሳልኝም።
አዎ፣ አይ ስራ ነው። የኔ እኮ ስራ እኮ በጣም እንትን ነው አይደለም። አንድ ጥያቄ ልጠይቅሽ፣ የእውነቴን ነው የምልሽ።
ቢሆንም ደግሞ
የእውነት ግን እውነትሽን ነው የምታወሪው ነገር? እዛም እያለሽ እንደምታወሪው እውነትሽን ነው እንደምታወሪው?
እውነቴን ነው፣ እውነቴን ነው። እውነት አታምነኝም?
ምንድን ነው አታምነኝ? ትዳር አለሽ አይደል እንዴ?
እና ቢኖረኝስ ታዲያ?
እኮ
አንተ እኮ አንዳንድ ጊዜ ማለት ነው የሚፈጠረው ነገር አንተ ፈልገህ አይደለም የሚሆነው፣ የሆነ ሳታውቀው ነው የሆነን ነገር በቃ በተደጋጋሚ የምታደርገው ነገር ነው ወደዛ ነገር የሚስብህና እኔ በአጋጣሚ ነበር ያየውክ።
እንዴ
ከዛ በቃ የሆነ ሳይክ ራሱ ሌላ አዲስ ስሜት ነው የተሰማኝ እና በቃ በየቀኑ ሳላይክ አልውልም ምናምን በቃ ስላንተ ለማወቅ ያላደረኩት ነገር የለም እና በቃ እንጃ ምን ልበል ከአቅሜ በላይ ሲሆንብኝ ነው በፍጥነት ራሱ የመጣሁት እንጂ ሌላ ፕላን ነበረኝ እዚህ ሀገር የሆነ ሌላ ቤት ምናምን ልገዛ አስቤ ነበረ።
እየቀለድሽ ግን አይደለም። እውነት አሁን የምትኖሪው የቤተሰቦችሽ ቤት ነው ወይስ ገዝተሽ?
እውነት እመነኝ ማውራን ነገር ገዝቻለሁ፣ ግን ሌላም ልገዛ አስቤ ነበር ለሱቅ ምናምን የሚሆንና በቃ አንድ አመት ምናምን ብሰራ እገዛ ነበር እና በቃ የመጣው ይምጣ ብዬ ነው ወደዚህ የመጣሁት።
በእውነት እዛ ምንድን ነው ታዲያ? የመጣሽው?
ዋና ዓላማዬ አንተን ለማግኘት ነው። የእውነት ከዛ ድረስ የመጣሁት።
ኧረ አንቺ አትቀልጂ እንዴ! አይደለም አሁን እኔ እየቀለድሽ ነው።
እንዴት እቀልዳለሁ እንዴ?
ቁም ነገር ይኸውልሽ ልንገርሽ አሁን ስሚ ሳምሪዬ አዳምጪኝ።
የእውነት ጌታን የምሬን
By the way ማለት እዛ እያለሽም እናወራ ነበር። ያው ገብቶሻል። Busy ም በነበርኩበት ሰዓት እናወራ ነበር። ልክ አይደል? ጊዜ ሰጥቼሽ አወራሽ ነበር። ግን ጓደኛ እንዳለሽ ነግረሽኛል። ልክ አይደል? አንቺ ጓደኛ ኖሮሽ እኔ አሁን ከአንቺ ጋር መቀጠል እኔ አብሬሽ መሆን አልችልም። ሲጀመር ነው የምልሽ። ቆይ ቆይ አይደለማ ለምት ልንገርሽ እኮ አሁን ትዳር አለሽ አይደል?
እሺ አንተ እንደዛ ነው የምታስበው። እኔ እሺ ምን ላድርግ?
አሁን ባለቤትሽ የለ በቤት ግባ ብለሽኝ ባለቤትሽ ቢመጣ እኮ በወንጀል ያስጠይቀኛል እኮ። በቤት ገብቼ አሁን አንቺ ጋር ምግብ እየበላሁኝ ቁጭ ብዬ እየተጫወትኩኝ ቢመጣ ምንድን ነው የሚሰማው? አንድ ሰው ያ ትዳር ያለበት ቤት ውስጥ ህጋዊ ሚስቱ ተጋብታችኋል አይደል? ልክ አይደል? በትዳር ነው የተጋባችሁት አይደል? ልክ አይደል? በሰርግ ነው የተጋባችሁት አይደል?
እኔ ነገርኩህ እኮ
የነገርሽኝ አይደል?
ቢመጣ ምን ችግር የለውም።
ስነግር ይኸውልሽ አይሻ አይደለም።
በዚህ ሰዓት እሱ አይደለም የሚያሳስበኝ።
ቆይ ቆይ አሁን እኔ ስነግርሽ ራሱ ደስ አይልሽም። ስለ ትዳር ሳነሳብሽ ስለ እሱ ሳነሳብሽ ደስ አይልሽም። በሰርግ አይደል ያገባሽው? ታዲያ በሰርግ አልወለዳችሁም ማለት ነው።
አዎ አይ እንደዚህ አይነት አብረን ብዙ ጊዜ አልቆየንም እኮ ወዲያው እንደተጋባ ነው ወደዛ ሀገር የሄድኩትና ያና ለሱም እንትን የለኝም ስለ የሆነ በቤተሰብ ምክንያት ያው እንትን ነው የቤተሰብ ግፊት ምናምን እሱ እንዳገባ በጣም ይፈልጋሉና ለዛ ነው እንጂ ያን ያህል እንትን ብዬ አይደለም።
የልጅነት ጓደኛዬ ነው አልሽ አይደል? እሺ እኮ ትክክለኛውን ነገር ንገሪኝ። ምንድን ነው የቤተሰብ ምን ጫና አለብሽ?
ቤተሰብ ይሄ ከሱ ጋር ከድሮም ጀምሮ አብረን ስለነበረ ያው ስማችን አንድ ላይ ሲነሳ ምናምን ስለነበረ ያው እሱን ካላገባሁት ደግሞ ያው ስሜ እንደጠፋ ስለሚኖር ከሱ ጋር እንደሆነ እንዳገባው ምናምን እነሱም ያን ያህል በፊት አይወዱትም ነበረና ከሱ ጋር እንደሆነ ነው የሚፈልጉት አብረን በትዳር እንድንኖር። ያው ከሱ ጋር ብዙ ጊዜ ስላሳለፍን በፊት አንዴ ስማችሁ እንደተነሳ እንዳትቀሩ ምናምን ስል ብለው ነው ያጋቡን እንጂ
እና አሁን ያ ጫና ነው ከእሱ ጋር እንድትቆይ ያደረገሽ እንጂ አትወጂውም። አትወጂውም?
አይ እኔ እንደዛ ያን ያህል እኔ ለሱ ፍቅር የለኝም። አሁን ላይ የእውነት እየተሰማኝ የነበረውን ስሜት ለሱ ተሰምቶኝ አያውቅም፣ እውነቱን ለመናገር ከሆነ።
እመነኝም አትመነኝም እኔ በቃ የኔን ስሜት መናገርና እፎይ ማለት ነው የምፈልገው በዚህ ሰዓት።
ነግረሽኛል እኮ፣ እዛም እያለሽ ስትደውይልኝ አውርተናል፣ ብዙ ነገሮች አውርተናል።
እኮ። ስለዚህ ቢያንስ እንኳን ትንሽ ተረዳኝ እንዴ።
እኮ እኔ እኮ ተረድቼሻለሁ እኮ። አሁን እኮ አንቺንም ላገኝ እዚህ ጋር የመጣሁት ገብቶሻል፣ ተረድቼሽ ነው። ግን ትዳር እያለሽ ደግሞ ምንድን ነው?
እኔ እኮ ልጅ አልወለድኩም። ምን ችግር አለ ትዳር ቢኖረኝ? ምን ችግር አለ?
ትዳር እያለሽማ እኮ እንዴ ከባድ እኮ ነው። የእውነቴን እኮ ነው የምልሽ።
እሺ እኔስ ምን ላድርግ? ቆይ የማደርገው ነገር ግራ ገባኝ እኮ። ትዳር አለኝ ምናምን
አንቺ አሁን የምትፈልጊው ምንድን ነው? እንዴ ወደድኩ። ኧረ አንቺ እየቀለድሽ ነው እንዴ?
እኔ የእውነት ራሴን ያገኘሁት እንደዚህ አይነት ታሪክ ውስጥ ነው። በቃ ምንም የማውቀው ነገር የለኝም።
ማለት እኔ አልተዋወቅም። እኔ በቪዲዮ ነው የምታውቂኝ ብዬ እኮ ነው። ቁም ነገር በቪዲዮ ነው የምታውቂኝ።
እና ሰውን ለመውደድ ግዴታ በአካል መሆን አለበት እንዴ?
አይደለም በአካል ሳይሆን አንዳንድ ጊዜ እኮ አለ ይሆነኛል አይሆነኝም ብለሽ የምታስቢው ነገር አለ።
ይኸውልህ አሁን ሰውን ስትወደው ይሆነኛል አይሆነኝም ብለህ አይደለም። በቃ እኔ በአጋጣሚ ያንተን ቪዲዮ አየሁኝ። በዛ ሰዓት የማውቀው ታሪክ የለም። ተመቸኝ። ድጋሚ ማየት ጀመርኩ። በጣም በተደጋጋሚ ብዙ ጊዜ ማየት ጀመርኩኝ። አንተ ማውራት ጀመርኩኝ ምናምን ነገር እና ሳላውቀው ነው እዚህ አይነት ቦታ ላይ የተገኘሁት። ምንም የማውቀው ነገር የለም እና ቢያንስ ትንሽ ተረዳኝ። እኔ ምን እንደማደርግ ሁላ ነው ግራ የገባኝ።
ባለቤትሽ ነው የለም እዚህ?
አዎ ለስራ ሄዷል።
የት?
ሹፌር ነው።
ሹፌር ነው የሚሰራው?
አዎ ወደ ክፍለ ሀገር ምናምን አለ አይደለ? ወደዛ ምናምን ነው የሚሰራው።
መቼ ነው?
ትናንትና ነው የሄደው።
ትናንት ነው የወጣው?
የእሱ ነገር ለምንድን ነው የሚያሳስብህ አንተ?
አይ ወንድ ልጅ አይደል እንዴት ያሳስብኝ? የእውነቴን እኮ ነው።
እንዴ አንተ ምንም አላደረክም። አንተ እኮ ምንም ያጠፋው ነገር የለም
ኧረ ሳምሪ እኔ አሁን እያስጨነቅሽኝ ነው ራሱ እኮ ለእሱ ራሱ እያዘንኩኝ ነው።
እንዴ። ታውቀዋለህ እንዴ የምታዝንለት?
እሱ አይደለም እንዴ ወንድ ልጅ አይደል እንዴት አላዝንበትም? የእውነቴን እኮ ነው። እኔ
ብቻ እንጃ እኔ ምን ልበልህ።
በዚሁ ከቀጠልሽ ጥሩ አይደለም።
እንዴት?
አኬሪ አይ እውነቴን ነው ማለት ስራሽን ጥለሽ እዚህ ድረስ እንደገና ደግመሽ ከመጣሽ አይ ስራሽን ጥለሽ መምጣት የለብሽም እኔን ለማግኘት።
እና ሌላ ምን ምርጫ አለኝ? እዛ ሆኜ እንትን ማለት አለብኝ?
እሺ ምን ማድረግ እንዳለብኝ አላውቅም ሳምሪ። ለማንኛውም ይቅርታ ምንድን ነው ስላገኘሁሽ ደስ ብሎኛል።
እኔም በጣም ነው ደስ ያለኝ። አመሰግናለሁ። እውነት በጣም እዚህ ድረስ እኔን ብለህ ስለመጣህ።
ሌላ ቀን አገኝሻለሁ በሰፊው። ቢሮ ልገባም ስለሆነ አይ ቤት አልገባም።
ለምን ትንሽ አትቆይም? ቤት ለምን አትገባም?
እውነቴን ነው የምልሽ። አሁንማ እኮ መኪና ውስጥ መጣሽ እኮ። መኪና ውስጥ ገብተን ተጫወስን።
ቢሆንም ረዥም ጊዜ እንዲኖረን ብዬ ነው።
ረጅም ጊዜ ማለት ሌላ ቀን እንገናኛለን በሰፊው። ባይሆን ባለቤትሽ እያለ አብረን ምንድነው ቤታችሁ ከጠራችሁ ምሳ ከጋበዛችሁ ይመጣል። ከባለቤትሽ ጋር ለምንድነው የምትጣሉት? ምንድነው የምትላችሁ?
ያው በቃ እሱ በጣም እንትን ይለኛል፣ የሆነ አለ ይነጫነጫል ምናምን፣ ሰው ወጥቼ እንትን ጓደኞቼ ጋር date እንዳደርግ አይፈቅድልኝም ምናምን። እኔ እዛ እንትን የሰራሁት እኮ ዛሬ እንትን እንድል ነው በነፃነት እዚህ እንድኖር ነው። እሱ ግን ምንም ያ ነገር ያ ልፋቴ ምናምን አይገባውም።
እሺ በእኔ ዙሪያ ምንድን ነው የሚያጣላችሁ?
በአንተ ዙሪያማ ለምን ታወሪዋለሽ ምናምን ይለኛል። ያው እኔ ስለማደንቀው ነው የማወራው፣ ምን ችግር አለው ምናምን ስለው አይረዳኝም።
ማለት ቪዲዮውን አምስታ ይደብረዋል የኔ ቪዲዮ?
አዎ በጣም ነው የምናደደው። ከዚህ ልጅ ጋር አታውሪ ምናምን ነገር ይለኛል። ምን ችግር አለ ባወራ? ማደንቀውን ሰው ታዋቂ ሰው ነው፣ ምን ችግር አለ ባወራው፣ ሌላ ምን እንትን አለ ምናምን ስለው በጣም ነው የሚናደደው።
ምንም የነገርሽው ነገር የለም?
ያው እንደምወድህማ እንዴት እነግረዋለሁ?
እንደምትወጂኝ ትነግሪዋለሽ?
ያው እንደምትመቸኝ ምናምን ነው የሚያውቀው።
አሁን መሰለሽ በእኔ የተነሳ እናንተ እንደ ትዳራችሁም ጓደኝነታችሁ መፍረስ የለበትም። በአሁን እሱን ባገኘው እኔ አሳምነውና ያለውን ነገር እናወራበት ነበር። አንቺም ደግሞ ምን መሰለሽ እኔ ጥሩ ወንድምሽ እሆናለሁ።
አንተ አሁን ከእኔ ይልቅ እኮ የእሱ ነገር እያሳሰበክ ነው። የኔ ነገር ምንም አልታየህም።
ለምን መሰለሽ ትዳር አይደለም።
ከዛ ድረስ መጥቼ ለአንተ ይሄን ሁላ ነገር ቀን ከሌት የማስበው አንተን ነው። ከሱ ሆኜ እንኳን ተሳስቼ ያንተን ስም ነው የምጠራው። ይሄ ነገር ነው እሱ የሚያናድደው። እንዴ ስንት ነገር አለ መሰለክ ቤት ውስጥ እኮ በቃ ስለ አንተ ነው የማስበው ምናምን በጣም ነው እንትን የተቀየረው። በፊት እኔ እንደዚህ አልነበርኩኝም እና ሳላስበው ነው ይሄን ነገር ያገኘሁት እዚህ ጋር ራሴ።
በቃ እሺ፣ እንጃ እኔ መፍትሄው ምን እንደሆነ አላውቅም።
ስለዚህ ቢያንስ እንኳን ትንሽ እንኳን ብትረዳኝ።
ችግር የለውም። አሁን ተረድቻለሁ።
አሁን እንዴት ነው የምሆነው?
ምን ላድርግሽ? እቤት ላድርስሽና አሁን እንገናኛለን። የእውነቴን ነው የምልሽ ተገናኝተን እናወራለን፣
እውነት እኔ ካንተ መለየት አልችልም። አሁን እንዴት ነው?
ኧረ ሳምሪ እያስጨነቅሽኝ ነው በጌታ።
ደግሞ ከቪዲዮ ይልቅ በአካል በጣም መልካም ሰው ነህ። የእውነት።
ኧረ አንቺ እየቀለድሽ ነው።
የእውነቴን ነው። እኔ ለምን እቀልዳለሁ እንደዚህ ሆኜ እንዴ? ዝም ብዬ እኮ ከመንገድ ላይ አይደለም ያገኘው አይደለ እንዴ? ይሄን ሁላ ታሪክ አለ ብዬ ነግሬሃለሁ። እንዴት እዋሻለሁ?
እኔ አስጨነቅሽኝ።
እኔ እንድትጨነቅ እኮ አይደለም፣ የበለጠ እንደውም ደስ ሊል ይገባል።
አይ ነው ልክ ነሽ። ሰውማ ሰው ሲወድሽ እኮ ደስ ይላል። ግን ትዳር የሰው ትዳር ፈርሶ ደግሞ
ትዳር ምን ማለት ነው? ይሄን ያህል እንትን መጨነቅ የለብህም።
እሱን ትፈቺዋለሽ አሁን ላግባሽ ብልሽ
እንዴ ምን ማለት ነው? ለምን ደግሞ አልፈታው? ላግባሽ እንኳን ባትለኝ ራሱ ልፈታው እችላለሁ። አንተ ትንሽ ፈቃደኛ ብትሆንልኝ።
እያስደነገጥሽ ነው እግዚአብሔር።
አረ ለምን ትደነግጣለህ እንዴ? አንተ ምንም እንድትሆን አልፈልግም።
አይደለም አሁን መሰለሽ ሳምሪ እያስጨነቅሽ ነው። ጌታ ልቤን ቢያመኝ እኔ አንዳንዴ ልቤን ያመኛል አዎ በእውነት እኔ አሁን እንደዚህ ስታስጨንቂኝ በእውነት ምክንያቱም እዛም እያለሽ
እንዴ የምር? እኔ ላስጨንቅህ አልፈልግም። አንተ ደስ እንዲልህ ነው የምፈልገው።
አዎ ገብቶኛል ገብቶኛል።
እሺ እና ምን ላድርግልህ? እሺ እና እሺ ቤት እንግባ።
ምንም አልፈልግም።
አንዳንድ ስጦታዎች እኮ ይዤልህ መጥቻለሁ። የሚያስፈልግህን ነገር ምናምን አምጥቼልሃለሁ። ቢያንስ እሱን ልስጥህ።
ሌላ ቀን እወስዳለሁ።
እንዴ ለምን አሁን አትወስድም?
አይ እንትን እያልኩኝ ታውቂያለሽ። አይ
ልብሶች ምናምን ይዤልህ መጥቻለሁ እና ቤት እንሂድና ውሰደው።
እኮ ሌላ ቀን እመጣለሁ።
እንዴ ለምን ሌላ ቀን? አሁን መውሰድ አትችልም?
መሰለሽ ቢሮም ስለምገባ እናወራለን። በእናትሽ እግዚአብሔር ጊዜ ስጪኝ።
እንዴት ይሄን ያህል ሊሰማ ይችላል? እኔ ደስ ይላል ብዬ ነበር እውነት የጠበቅኩት።
ስልኬ ራሱ
ደስ ይላል ብዬ እኮ ነው የጠበቅኩት። እኔ እንደዚህ ልትሆን አይደለም በእናትህ።
አይ ደስ ብሎኛል፣ ግን ያው ትዳር ኖሮሽ ደግሞ ወይም ማድረግ ለእኔ ይከብዳል።
እሺ ቢያንስ ሁሉንም ነገር ተውና ያመጣሁልህን እቃ ውሰድ። ና
እወስዳለሁ። ኧረ ሌላ ቀን እመጣለሁ። ይዘሽልኝ ትመጫለሽ። አሁን ሂጂ አንቺ።
ትንሽ እንቆይ። በዛ ላይ ደግሞ
ለመሰለሽ ነገ አገኝሻለሁ፣ እደውልልሻለሁ። Please በእናትሽ።
እሺ ቢያንስ እቃህን ውሰድ፣ ያመጣሁልህን እቃ።
እሱን እወስዳለሁ፣ ችግር የለውም። ሌላ ነገ እመጣለሁ።
በቃ እንደዚህ ነው የምንለያየው።
በእናትሽ ለምሳሌ በቃ ሂጂ፣ እደውልልሻለሁ። ነገ ደውዬልሽ እመጣለሁ።
ለምን ትንሽ አብረን እንቆይ?
እንቆያለን። ቢሮ እገባለሁ። በቃ ሳሚ ሂጂ በእናትሽ please።
ወይኔ እኔ እንደዚህ አልጠበቅኩም። እኔ እንድትጨነቅ አይደለም እኮ የጠራሁህ፣ የበለጠ ደስተኛ እንድትሆን ነበር።
ገብቶኛል። ማለት የዚህን ያህል እንትን ብዬም ሳይሆን ትንሽ ያው ወንድ ልጅ ስለሆንኩ የሆነ የሚሰማኝ ነገር ይኖራል።
እንዴት እንደዚህ ይሰማል? ሰው ወደድኩህ ሲልህ እኮ ደስተኛ ልትሆን ነበር
ልክ ነሽ። Single ብትሆኚ ኖሮ ችግር የለውም። ጓደኛ እያለሽ ትዳር ውስጥ 80 የፈረምሽለት ባል እያለ ግን እንደዛ ብትይኝ
ምን ችግር አለ? እሱን እኮ እንትን ማለት እንችላለን።
እኔ አሁን
የምንችለው ነገር ነው።
ነገ እደውልልሻለሁ። በቃ ሂጂ።
ውይ በእናትህ ኧረ ትንሽ እንኳን ተረዳኝ።
እውነቴን እኮ ነው የምልሽ። ሂጂ በቃ።
እኔ መሄድ አልችልም።
No እምልሽ ስሚኝ፣ ነገ ጠዋት እደውልልሻለሁ፣ እመጣለሁ።
እሺ ለምን ቤት አትገባም? ቤት ገብተህ እንኳን ቢያንስ እቃውን ይውሰድ።
ነገ እመጣለሁ። አሁን
ፈቃደኛ አይደለህም? በቃ እኔ በጣም አስደብሬ ካለው እና ምን ችግር አለ?
No አስደበርሽኝ እያልኩሽ
ያመጣሁልህን እቃ ብትወስድ።
ነገ እመጣለሁ። ነገ በደንብ እናወራበታለን። እነግርሻለሁ። ነገ እመጣለሁ። ሂጂ በቃ።
እኔ እውነት እንደዚህ እንትን እልሃለሁ ብዬ አልጠበቅኩም ነበረ።
አይደለም ሂጂ በቃ።
ቢያንስ እሺ ጉንጭ ልሳም።
ምንድን ነው ለሀይሳም ምናምን ትያለሽ እንዴ?
በእውነት ነው እና ምን ችግር አለ ጉንጭ የምስም?
በቃ ተገናኘን አይደል እንዴ? እሺ
አመሰግናለሁ በጣም እሺ።
እሺ
በጣም መልካም ሰው ነህ።
ችግር የለውም።
እና ነገ ታገኘኛለህ?
አዎ ነገ እመጣለሁ። ነገ እመጣለሁ። ሰላም ነው ማርያም
ባለቤቴ እኮ ነው። እውነት እሱ ነው ባለቤቴ።
ጭራሽ ብለሽ ብለሽ እዚህ ድረስ ይዘሽው ትመጫለሽ?
መጣክ እንዴ? ሄደህ ነበር?
እስቲ ክፈቱ። አሁን
ወይኔ ጉዴ!
ቆይ አይደለም፣ ቆይ ና፣ ምንድን ነው?
ህጋዊ ሚስቴ ነች።
ከየት መጣ ሄርሚ?
የትም አልሄድኩም እኔ።
እንዴ ሄጃለሁ ብለኸኝ አልነበረ? ምን ሆኖ ነው?
ክፍለ ሀገር ምናምን ሄድኩ መስሎሽ ምናምን ነው? አልሄድኩም። እዚሁ
እንዴ ለምን ዋሻኸኝ ታዲያ? ለምን ዋሻኸኝ?
አትንካኝ፣ ቆይ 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 አትንካኝ። እኔ የምነጋገረው ከእሷ ጋር ነው፣ ከአንተ ጋር አይደለም። ምን እዚህ መኪና ውስጥ ምን ላደርግ ነው? እዚህ መኪና ውስጥ አይ እኮ ያ ምን ችግር አለ?
ሰውም እንዳያይ
እሷ አደባባይ ላይ እንዴ እያማንትን ያለች
መኪና ውስጥ ግባና እናውራ።
ሲጀመር አንተን እኮ አውቃለሁ፣ ታውቀኛለህ።
እኔ አላውቅም። ያው ባለቤቷ እንደሆንክ ግን አውቃለሁ። ግባና ውስጥ ነው።
Okay እሺ፣
ግባ። ግባ።
ምንድን ነው ምንድን ነው እየሰራሽ ያለሽው?
እኮ አይደለም፣ ተረጋጋ።
አይ መረጋጋት ሳይሆን
ምንም እየሰራ
እንዴ ቆይ ሄጃለሁ ብለኸኝ ነበር እንዴ? ለምን ዋሻኸኝ?
አዎ መሄዴን እግሬን መሄዴና መውጣቴን ጠብቀሽ ነው
ምን አደረኩኝ?
እያደረግሽ ያለሽው?
ለስራ ሄጃለሁ ብለኸኝ ነበረ። ከየት መጣ ካሁን?
አለው እዚሁ ነበርኩ፣ እየተከታተልኩሽ ነበር።
እንዴ ምን ማለት ነው?
መከታተል ስለነበረብኝ ነው።
የኔና ያንተ ነገር እንደዚህ ነው?
ምንም የኔም ያንቺም ነገር እንደዚህ አይደለም። አውቃለሁ አይደል ዳኒ፣ እቤት ውስጥ ስለአንተ የምታደርገውን ነገር አውቃለሁ። Daily ያንተን ነው የምትከታተለው፣ ስለአንተ ነው የምታወራው ሁሌ።
አዎ ግን እንደዚህ አይደለም።
ሳይ ግን አልጠበቅኩም ከአንተ ጋር እኮ አንተን አሁን ሳይክ አልጠበቅኩም እዚህ ቦታ።
አዎ ከውጭ በቅርብ ጊዜ የመጣሁት ብላ ያው እንገናኝ ብለን ተገናኘን።
እኮ ህልሟ ነው። ስለዚህ ማለት ከዚህ በፊትም የሆነ ሌላ ግንኙነት ነበራት። እግሬን መውጣቱን ጠብቃ
አይደለም። ቆይ ልንገርህ፣
እንደዚህ አይነት ነገር እንዴት ታሪክ ትችላለሽ? ትንሽ አይደብርሽም? እኔ ቢያንስ እንኳን እኔ አታከብሪኝም?
እኔ እኮ ነግሬሃለሁ እንደሚመቸኝና አግኝቼው አድናቆቴን ብነግረው ምን ችግር አለ?
በእንደዚህ አይነት መንገድ ነው አድናቆትሽን የምትነግሪው የምታገኘው?
ቆይ አይደለም፣ አትሂድ። ምን መሰለህ፣ ቆይ ተነጋግራችሁ ትሄዳለህ።
አንተ ምንም የምታውቀው ነገር የለም።
ሌላ ነገር
እኔ አንተን አውቅሃለሁ አይደል ዳኒ? ስለዚህ እንደማውቅህ በማውቅህ መንገድ በቃ በምንነጋገርበት መንገድ እንነጋገራለን እኔ እናንተ ከዚህ በኋላ።
ችግር የለውም፣ ችግር የለውም። ለእሷ ግን ያው ከውጭ እያለችም ትደውልልኝ ነበር። ግልጹ ነው የምነግርህ፣ እናወራ ነበር። Normal ወይ የምናወራውም normal ነው። ትዳር እንዳላትም ነግራኛለች። More እንደውም አይደለም፣ እናንተ እንድትቀራረቡ እንደውም ብዙ ነገር የሰራሁት ነገር አለ።
ታዲያ እሱን እያወቅህ ነው አሁን?
የሚገርም ነገር
ስመጣ እያየሁት የነበረው ነገር
ምንም የሰራነው ነገር የለም። ምን ያደረግነው ነገር አለ? ተገናኘን። እቃ ይዤ መጥቻለሁ አለች። እቃ ለመቀበል እንግዲህ እዚህ ድረስ መጣሁኝ። ያለውን ነገር ደግሞ አንቺ ግልጹ ነገር ትወዳታለህ?
እንዴ በወዳትማ አንተ በየነው
አንቺ ትወጂዋለሽ? ግልጹን መነጋገር አሪፍ ነው። ገብቶሻል አይደል?
ምን ነው ዝም አልሽ? እየወደድሽኝ አይደል ከእኔ ጋር የምትኖሪው?
ግልጹን
ያው አንተ ምንም እየተረዳኸኝ አይደለም። እውነቱን ለመናገር ከሆነ በጣም ህይወቴን ስቃይ እያደረግከው ነው።
ምንድን ነው የምረዳሽ? ምን ማለት
ኧረ እኔ አሁን ምንም የምትለው ነገር እኔ ምንም የሚገባኝ አልገባኝም። እንዴ ምን ሆነሃል? እማውቃት በቃ በእንትን ነው አልኩህ እኮ። እኔ የምታውቀኝ በሚዲያ ነው። ከእኔ ምንም አይነት ግንኙነት የላትም እኮ።
በሚዲያ ነው የማውቀው
እሷም በሚዲያ ነው የምታውቀኝ። ዕቃ አምጥቼ ላለች
ምክንያት ነው አንተን መከታተል የጀመርኩት
እኮ። አሁን ምንድን ነው ታዲያ? ተነጋገሩ እናንተ።
ምንድን ነው ማለት ያጎደልኩብሽ ነገር አለ?
ያላችሁን ነገር
ምንድን ነው ማለት ችግርሽ?
ምናምን ለምንድን ነው የምትለው?
ተነጋገሩ። አሁን
ምን አመጣው አሁን ይሄንን እዚህ ጋር?
ትወጂዋለሽ አንቺ? ግልጹ ነገር ትወዳታለህ?
እማ ስለምወዳት ነው።
የ80 ሚስት ናት አይደል?
ስለምወዳት ነው አግብቻት።
በ80 ልክ ነኝ አይደል?
አዎ የኖርኩት አይደል?
እኮ ያለውን ነገር በፍቅራችሁ ያለውን ነገር ለመፍታት መሞከር እኮ ነው።
እኮ
ጠይቃት። ይኸው በእኔ ፊት መጠየቅ ነው። እኔ ከሆንኩኝ issue ገብቶሃል አባሌ። እኔ የራሴ የሆነ evidence አለ፣ ያለውን ነገር ነው ያስረዳል።
እኔም በማየው ነገር ነው አሁን ሲከታተላት የነበረው በማየው ነገር ነው። ያው እንዳሰብኩት እጅ ላይ ጣላት።
ያው ተነጋገሩ። አናግሪው። ትወጂዋለሽ?
ስመጣ እያየሁኝ ነበር።
ትክክለኛውን ነገር ተናገር።
ያ ሰው እያየሁ ነበር። እዛ ጋር ቆሜ እያየኋችሁ ነበር። ሌላ ነገር ውስጥ ልትገባ ስትል
ምን ለማለት ፈልገህ ነው? ሲጀመር አንተ እኔ ድሮም እኮ እዚህ ነገር ውስጥ የገባሁት ያው እንደምታውቀው አንተ ጥሩ ሰው አይደለም፣ መልካም ሰው አይደለክም። የምር እኔን በየቀኑ ጭቅጭቅ ምናምን አያጣክም። እንኳን እዚህ ሀገር መጥቼ እዛም ሆኜ ደውሎ አንድ ቀን በሰላም አውርተን አናውቅም። ሁሌ ጭቅጭቅ። እንዴ ምንድን ነው አንተ?
በዚህ አሁን እኔ ተጨቃጫቂ ነኝ?
አዎ ሲጀመር አንተ ቤተሰቦቼም እኮ ድሮ አይወድህም ነበረ።
ያለውን ነገር ተነጋገሩ። እኔ ማለት
ስለዚህ ከኔ ጋር በግድ ነው ያለሽው ማለት ነው እስካሁን። ስለዚህ ልብሽ ሌላ ቦታ ነው ያለው ከኔ ጋር አሁን እያልሽኝ እኮ
ቆይ ምንድን ነው የምትለኝ አንተ? ለምን የማታወኝ? ቆይ አንተ የማይሆን ጥያቄ እያነሳህ ሁሌ መጨቃጨቅ አይሰለችህም እንዴ?
ያው ስንት አመቱን ሙሉ ስትጨቃጨቅ አንድ ቀን በሰላም በፍቅር አውርተኸኝ አታውቅም።
እኔ እኮ ከማየው ነገር ነው፣ ከማየው ነገር።
ምንም ከምታየው ነገር አይደለም። ከኔ ጋር መጨቃጨቅ አመለው ነበረ።
ከአንቺ ጋር ከማየው ከአንቺ ጋር ከምሰማው ነገር ነው እኮ፣ ውጭ ከምሰማው ነገር
እኔም እኮ ብዙ ነገር እሰማለሁ። አንተ ብቻ አይደለህም የምትሰማው።
እኮ ምንድን ነው ስለኔ የምትሰሚያቸው ነገሮች?
ግን በቃ የሰው ልጅ እኮ ዝም ይላል አይደለ? ሁሌ መጨቃጨቅ ምንድን ነው እንደዚህ? አንድም ቀን እረፍት አትሰጠኝም እንዴ? አሁን ላይ ለፋሁት እኮ ደስተኛ እንድንሆን ብዬ መሰለኝ።
እኮ ምንድን ነው እኔ ደስታሽን ያጎደልኩት?
ጭቅጭቅህ ነው፣ ሁሌ ጭቅጭቅህ።
አሀ፣ እኔ ጨቃጨቅሻለሁ ማለት ነው። ለዚህ ነው እየወጣሽ ከማንም ጋር cheat የምታደርጊው?
ስርዓት ያዝ፣ ከማንም ጋር አትበል። ለሰው
ከሌላ ሰው ጋር ትሄዳለች እንዴ? ከሌላ ሰው ጋር ትሄዳለች ወይስ
ኧረ ዝም ብሎ ነው በእናትህ።
በቃ እኔ እሰማ አይ ምናምን ምናምን ነበረ።
ዝም በለው እሱ ማለት ነው።
ያው ዛሬ እጅ ከፍንጅ ከአንተ ጋር ያው ዛሬ ከአንተ ጋር አገኘኋት እጅ ከፍንጅ።
ከእኔ ጋር ነው ወይስ ምንድን ነው?
አንተ በቃ ጭቅጭቅ ሁሌ ጭቅጭቅ አይሰለችም።
ስባ ጎትታ እንትን እስከ ማለት ድረስ እስከ መኪና ውስጥ ምን እንትን ነው።
ኧረ አይደለም። አሁን እኔ አሁን ነገሩ No አይ ኧረ ተው እንደዚህ አይባልም።
መለያየት ነው የእናንተ መሳሰብ ወይስ መገናኘት ነው?
ምን ሆነሃል? በቃ ሳምሪ ሂጂ፣ እኔ እደውልልሻለሁ።
ለምንድን ነው የምትሄደው?
ኧረ ኧረ ተው! ኧረ!